ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት። ዲያቆኑ ነው በመካከል ቅዳሴ ላይ ቆሞ ከሊቀ ዲያቆናት መሃል ለመሃል መስቀሉን ይዞ ከሊቅ አንዱ በዋናነት በገባሬ ሰናይ ከቀደሰው ካህን መጽሐፍ ቅዱስን እየተቀበለ ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለውን የቅዱስ ዮሐንስን አዋጅ የሚያውጅበት ሰዓት፣ ይህ ደቂቃ፣ ይህ ሰከንድ። በውኑ ክቡራንና ክቡራት የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? በመጨረሻይቷ ጥፍጣፊ ቀን ንስሐችንን እንደ ፈያታዊ ዘየማን ወይም ደግሞ እንደ ጥጦስ ያደርግልን ዘንድ እንደ አባቶቻችን ታሪክ ማምሻም ዕድሜ ነው በተባለበት በሕቅ እምቅ ሰዓት ላይ እንገኛለን። ዛሬ ለእናንተ የሆን ዘንድ ንቃትን ይዘን መጥተናል። ይህ ማንቂያ ደውል ነው። እንድትነቁም የፈለግነው በንስሐ ነውና ስለ ንስሐ ይዘንላችሁ ብቅ ብለናል። የምትማሩትን የምታደምጡትን በሙሉ ለመተግበር ሞክሩ። እናንተ መጽደቃችሁን እናንተ ንስሐ መግባታችሁን ብቻ አታስቡት። እኛ እንኳን በእናንተ ስም እንጸድቃለን። እኛ እንኳን ይህን መልእክት አስተላልፈን እናንተ ንስሐ ስለገባችሁ ዋጋውን አናጣም። ብቻችሁን ሳይሆን እኛንም እንኳ ነውና በእግዚአብሔር ስም የምንጠይቃችሁ ንስሐችሁን እንድትገቡ ነው። መልእክቱን አብረን እንከታተል። እስከ መጨረሻው ድረስ ሰምተን ነፍሳችንን ወደ ንስሐ እንድናቀርባት እግዚአብሔር ቅዱስ ይርዳን። ተከታተሉን።
አጋንንት ንስሐ እንዳንገባ የሚፈጥርብን መሰናክል አንደኛ እንቅፋት መፍጠር ነው። ንስሐ ልንገባ ስንል ወይም አስበን ስንቆርጥ ድንገተኛ ፈተናዎችን ወይም አጋጣሚዎችን በመፍጠር ንስሐ እንዳንገባ የማራዘም ስራ ይሰራብናል። ሁለተኛ ድፍረት ማሳጣት ነው። ንስሐችንን እንዳንናዘዝና ደፍረን ንስሐ እንዳንገባ የፍርሃት መንፈስ ውስጣችን እያሰረጸ እንድንፈራ ያደርገናል። በዚህም የንስሐ እድላችንን ያራዝምብናል። ሶስተኛ ያዘገየናል። ወዳጆቼ፣ አጋንንት ንስሐ እንዳንገባ የሚዋጋን በቀጥታ ሳይሆን በተዘዋዋሪ ነው። ንስሐ እንዳንገባ የተለያዩ ፈተናዎችን በማምጣት ለንስሐ የተዘጋጀውን ልባችንን በመለወጥ ለንስሐ ያለንን እቅድ፣ ሀሳብ፣ ቁርጠኝነት በማጥፋት ያዘገየናል። አራተኛው ተስፋ በማስቆረጥ ነው። ንስሐ መግባት የማይቻልና ሊደረግ ቀርቶ የማይታሰብና የማይሞከር አድርጎ እያሳሰበን ወደ ከፍተኛ ተስፋ መቁረጥ ውስጥ ይከተናል። የሚገርመው ተስፋ ቆርጠንም ከቀድሞ የባሰ ኃጢአት ውስጥ ነው የሚከተን። አምስተኛው ራስን በማጽደቅ ወይም በማመጻደቅ ነው። ይህ በተለይ ቤቱ ለሚኖር እና መንፈሳዊ ነን ለሚል ሰዎች አንዱ አጋንንታዊ በሽታችን ነው። ንስሐ መግባት የሚከብደን ግን የሰራነውን ኃጢአት መልካም እየመሰለን እንደ ጽድቅ ስራም ቆጥረነው በኃጢአታችን ያለ ጽድቃችን ራሳችንን በማጽደቅና ያለ ስራችን በመመጻደቅ ያለ ንስሐ እንኖራለን። ለምሳሌ ያህል ሐሜት፣ ትዕቢት፣ ስለ ራስ ጽድቅ ማውራት፣ ውሸት ወዘተ ኃጢአት ስለማይመስለን ንስሐ አንገባም። ስድስተኛው ራስን ከኃጢአተኞች ጋር ማነጻጸር ነው። የብዙዎቻችን አንዱ የንስሐ ችግር ራሳችንን ከሌሎች ጋር በማነጻጸር ንስሐ አንገባም። ጳጳሱ፣ ቄሱ፣ መነኩሴው፣ መምህሩ፣ መሪጌታው፣ ዲያቆኑ፣ ዘማሪው ይህን ሰርቶ ምን ሆነ በማለት እራሳችንን በኃጢአት ከወደቁት ግን በስጋ ለጊዜው ምንም ባልሆኑ ሰዎች ውስጥ እራሳችንን እየከተትን ወይም እያነጻጸርን ንስሐ አንገባም። ይህ ደግሞ አንዱ የአጋንንት የማዘግያ ተንኮል ነው። ማንም በራሱ እንጂ በሰው ኃጢአት ስለማይጠየቅ የራስን የኃጢአት ክፉ ሐሳብ በንስሐ ማወራረድ ነው የሚበጀን። ሌላውና ሰባተኛው ከአካባቢ ተጽዕኖ መውጣት ነው። አካባቢያችን ለመንፈሳዊ ሕይወት የሚጋብዝና የሚያነሳሳ ነገር ላይኖረው ይችላል። በተለይም ለኃጢአት ምቹ ሊሆን ይችላል። ግን አጋንንት እነዛን ተጽዕኖ እንደ መልካም አጋጣሚ በመጠቀም ንስሐ እንዳንገባ ሊጠቀምብን ስለሚችል ጥርሳችንን ነክሰን ንስሐ ልንገባ ይገባል። አሳ ትንሽ ቢሆንም ማዕበል በሚያናውጠው ግዙፍ ባህር ውስጥ ነው የሚኖረው። እኛ እንደ አሳ የኃጢአትን ማዕበል ተቋቁመን ነው ንስሐ ገብተን ከአጋንንትና ከኃጢአት እስራት የምንፈታው። ተወዳጆቼ ሆይ፣ አጋንንት ከላይ ካየናቸው መሰናክሎች በተጨማሪ እንደ ራሳችን ሁኔታና ፈተና ብዙ መሰናክሎችን እያመጣብን ንስሐ እንዳንገባ ስለሚያደርገን፣ ተወዳጆቼ ሆይ፣ አጋንንት ከላይ ካየናቸው መሰናክሎች በተጨማሪ እንደ ራሳችን ሁኔታና ፈተና ብዙ መሰናክሎችን እያመጣብን ንስሐ እንዳንገባ ስለሚያደርገን የግድ ንስሐ መግባት አለብን። 5 የንስሐ መንገዶች አሉ። የተለያዩ ቢሆንም ቅሉ ሁሉም የሚያደርሱት ግን እርስተ መንግስተ ሰማያት ነው። እነርሱስ ምን ምን ናቸው ያልከኝ እንደሆነ እንዲህ ብዬ መልስልሃለሁ። የመጀመሪያው መንገድ የራስን ኃጢአት ማመን፣ መጥላትና ማውገዝ ነው። ይኸውም ልዑል ቃል ኢሳይያስ እንድትጸድቅ መጀመሪያ ኃጢአትን ተናገር እንዳለው ኢሳይያስ ምዕራፍ 43 ከቁጥር 26፣ ክቡር ዳዊትም በደሌን አልሸፈንኩም ለእግዚአብሔር መተላለፌን እነግራለሁ አለው፣ አንተም የልቤን ኃጢአት ተውልኝ ብሎ እንደተናገረው፣ ስለዚህ አንተም ስለሰራኸው ኃጢአት ራስን ውቀሰው፣ በዚህ እግዚአብሔር ይቅር እንዲልህ ታደርገዋለህና። ይህ ብቻ ሳይሆን ስለ ኃጢአቱ ራሱን የሚወቅስና ኃጢአቱን የሚኮንን ሰው በተመሳሳይ ኃጢአት በቀላሉ አይወድቅምና፣ ስለዚህ በጌታ የፍርድ ዙፋን የሚወቅስ እንዳይሆን ዛሬ እውነተኛ ወቃሽ በሆነው ሕሊናን አንቅተ በራስ ላይ ወቃሽና ከሳሽ አድርገ ሹመው። ይህ አንዱና አንደኛው መንገድ ነው። ሁለተኛው የንስሐ መንገድ ደግሞ የወገኖቻችንን በደል ይቅር ማለትና በበደሉ ላይ ቅሬታና ቂም አለመያዝ ነው። እንዲህ ስናደርግ ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተንም ደግሞ ይቅር ይላችኋል እንዲል እኛ በጌታችን ላይ ያደረግነውን በደል ይቅር እንባባላለን። ሶስተኛው የንስሐ መንገድ መንበረ ጸባኦት የደረሰ በትጋትና በጥልቅ ስሜት የሚደረግ ከልብ የመነጨ ጸሎት ነው። ጨካኙ ዳኛ እንዲፈርድላት ያደረገችው ያቺ መበለት እንዴት እንዲፈርድላት እንዳደረገችው አታያትም? አንተ ግን ርህሩህና መሐሪ የሆነ ጌታ ነው ያለ። እርሷ በጠላቶቿ ላይ እንዲፈርድላት ነው የጠየቀችው። አንተ ግን የምትጠይቀው ስለ ራስ ድህነት ነው። አራተኛ መንገድ አለ፣ እርሱም ምጽዋት ነው። ይህም እጅግ በጣም ታላቅ የሆነ ኃጢአትን የሚስተሰረይ ኃይል አለውና። ናቡከደነጾር ኃጢአትን ንቅስ ጥቅስ አድርጎ ወደ ክህደት ሁሉ በገባ ጊዜ እንዲህ ብሎታል። ንጉሥ ሆይ፣ ምክሬ ደስ ያሰኝ፣ ኃጢአትም ለጽድቅ በደልህን ለድሆች በመመጽወት አስቀር። ይህ ቸርነትና ሰው መውደድስ ምንስ ይስተካከለዋል? እንዴት ያልከኝ እንደሆነ ስፍር ቁጥር የሌለውን ኃጢአት ከሰራ በኋላ ከዚያ ሁሉ በደል በኋላ እንደርሱ ለሆኑ ሰዎች ርህራሄን ቢያደርግ ከተገዳደረውና ከተጣላው አምላክ ጋር መታረቅ እንደሚችል ቃል ገብቶለታልና። አምስተኛው መንገድ እንዲሁም ትህትናን፣ ራስን ማዋረድ ኃጢአትን ያደክማል። ይህንንም ቀራጩ ያረጋግጥልናል። ዓይኖቹን ወደ ሰማይ ለማንሳት እንኳንስ እስኪፈራ ድረስ በታላቅ ትህትና ራሱን ባዶ ባደረገ ጊዜ ጻድቅ ሆይ ሄደ ተብሏልና። ስለዚህም ምንም ምግባር ቢኖርህም እንኳን በደልህን ከመናገርና ከማሳወቅ ስለዚህም ምንም ምግባር ቢኖርህም እንኳን በደልህን ከመናገር በቀር በጎ ምግባርህን አታስበው። ያን ጊዜ እግዚአብሔር የበደልህን ሸክምህን ያራግፍልሃል። ንስሐችን እንዴት ይፈጸማል? ንስሐ በሶስት ነገሮች ይፈጸማል። አንደኛው እውነተኛ ልባዊና ውስጣዊ ጸጸትና ሐዘን ባለበት ቆራጥነት ይፈጸማል። አንዳንዶች ለደረሰባቸው ችግር መገላገያ ብቻ ያለ ጸጸት ድንገተኛ ንስሐ ይገባሉ። ግን ውስጣዊ ጸጸት ስላልነበረው ተመልሰው ንስሐ በገቡበት ኃጢአት ይወድቃሉ። ውስጣዊና ልባዊ ጸጸት ኑዛዜንና ቀኖናን የምትቀድም ይቅርታ ከፈጣሪ የምታሰጥ ናት። ስለዚህ ንስሐ ያለ ጸጸት ማለት ስጋ ያለ ነፍስ ማለት ነው። ነፍስ በስጋ ላይ ሕይወት እንደምትዘራበት ሁሉ ጸጸትም ንስሐችንን እውነተኛና ሕይወት ያለው ንስሐ እንድትሆን ታደርጋለች። ጌታችን በተራራው ስብከቱ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና በማለት ማዘን፣ መጸጸት ከእግዚአብሔር ዘንድ ብጽዕናንና መጽናናትን እንደምናገኝ አስተምሮናል። ስለዚህ በኃጢአታችን ተጸጽተን እውነተኛ ንስሐ ብንገባ ሰማያዊ መጽናናትንና በንስሐችንም ብጽዕና እናገኛለን። ስለዚህ ንስሐ ለመግባት ከውስጣችን ከልባችን ተጸጽተን በሰራነውም ኃጢአት አዝነን ከሆነ ንስሐችን በእግዚአብሔር ዘንድ ፍጹም ተቀባይነት ይኖረዋል። ሁለተኛ ኑዛዜ ሳንፈራ ኃጢአታችንን መናዘዝ ነው። እውነተኛ ስልጣነ ክህነት ላላቸው ኃጢአታችንን መናዘዝ። ስንናዘዝም ለመዳንና ከአጋንንት እስራት ለመፈታት እስከሆነ ድረስ የሰራናቸውን ኃጢአቶች ሳንፈራ መናዘዝ አለብን። ወዳጆቼ፣ ብዙዎቻችን ንስሐ መግባት እንፈልጋለን፣ ግን ኑዛዜውን እንፈራለን። ከየት ጀምሬ ነው የምናዘዘው? ይህንማ ለመናገር ያስፈራኛል፣ እንዴት ብዬ ልናገር? በማለት በመፍራት ከንስሐ መዘግየት የለብንም። መፍራት ያለብን ኃጢአት ስንሰራ ያላየንን ካህኑን ሳይሆን ኃጢአት ስንሰራ አይቶ እንዳላየ በመሆን ገመናችንን በመሸፈን ከሰው እኩል ያደረገንን ኃጢአታችንንም የሸፈነልን እና በቸርነቱ ያኖረን እስከ ዛሬ ያቆየንን እግዚአብሔርን ነው። ስለዚህ ሳንፈራ ሳናፍር መናዘዝ አለብን። አንዱ የአጋንንት ፈተና ኃጢአት ሲያሰራን እየገፋፋን ግን ንስሐውን እያስፈራራን ማዘግየት ስለሆነ ልንነቃበትና በንስሐ ልንዋጋው ይገባል። ሶስተኛ ቀኖናና ፍትሐት ነው። ቀኖና የምንለው ለኃጢአታችን የምንቀበለው ተመጣጣኝ መንፈሳዊ ቅጣት ነው። ይህም በንስሐ አባታችን የሚሰጠን ወይም የሚታዘዝልን ጾም፣ ጸሎት፣ ስግደትና ምጽዋት ነው። ፍትሐት ቀኖናችንን ከጨረስን በኋላ በፍትሐት ዘወልድ እና በንስሐ ጸሎት ከኃጢአታችን እስራት የምንፈታበት እና የኃጢአታችንን ሂሳብ ዜሮ የምናስገባበት ቀኖናዊ ስርዓት ነው። ንስሐችን በእነዚህ በሶስቱ መንገድ ስለሚፈጸም ከአጋንንት እስራትና ባርነት ነጻ ለመውጣት ንስሐ መግባት ተቀዳሚ ተግባራችን ይሁን። ተወዳጆቼ ሆይ፣ ለስጋ ጤናችን ወደ ዶክተር ሄደን ህመማችንን ሳንደብቅ እንደምንናገር ጤናችንን እንደምንጠብቅ ሁሉ የነፍሳችንን ህመም ወይም ኃጢአት ለሰማያውያን ዶክተሮች፣ ለካህናት ነግረን የነፍሳችንን ጤንነት በንስሐ መጠበቅ አለብን። ነፍሳችን ጤነኛ ከሆነች ስጋችንም ጤነኛ ትሆናለች። እስራኤላውያን አካሄዳቸውን፣ መንገዳቸውን ከእግዚአብሔር ውጭ ባደረጉ ጊዜ እግዚአብሔር ሲቀየማቸው የተለያዩ ጎረቤትና ጠላት ነገስታት ይነሱባቸውና ይዋጓቸው፣ ይመቷቸው ነበር። ወደ እግዚአብሔር ሲመለሱ ሲያለቅሱ ግን ድሉ የነሱ ይሆን ነበር። እኛም እስራኤል ዘነፍስ ነንና ለእግዚአብሔር አንታዘዝም፣ ሕጉንም አንጠብቅም ብለን ከመንገዱ ስናፈነግጥ ያጋንንት የፈተና ፍልጥ ይቀጠቅጠናል። ያጋንንትም መጫወቻና መዛበቻ እንሆናለን። ስለዚህ ከዚህ ሁሉ አይነ ጥላዊና አጋንንታዊ ፈተና ለመውጣት አይነ ጥላው ያሳጣንን መልሶ ለማግኘት ንስሐ መግባቱ አማራጭ የሌለው ተመራጭ መፍትሄና መንገዳችን ነው። ታጠቡ፣ ሰውነታችሁም አንጹ፣ የሰራችሁትንም ክፋት ከዓይኔ ፊት አስወግዱ። ክፉ ማድረግን ተዉ፣ መልካም መስራትን ተማሩ። ኃጢአታችሁ እንዳለቀ ቀይ ደም መሳይ ብትሆን እንደ አመዳይ ነጭ የደም ውርጭ ትነጣለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን ባላያችሁ ተሸከሙ፣ ከኔም ተማሩ፣ እኔ የዋህ ነኝና ልቤም ትሑት ነውና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬም ልዝብ ሸክሜም ቀላል ነውና። ከትውልዱ ማን አስተዋለ?
ንስሐ እንግባ፣ ንስሐ እንግባ፣ ንስሐ እንግባ ወደ አንተ ስንመጣ። ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ በአንድ ወቅት ለሕዝበ ምእመናኑ ያደረሳት ዝማሬ ናት። ሁላችሁም ይህችን ዝማሬ እንድትሰሙ ጋብዘናችኋል። ስለተከታተላችሁንና ስላዳመጣችሁን እናመሰግናለን። በሌሎች ፕሮግራሞች እስከምንገናኝ ድረስ ይቆየን።